ራሱ እንደዚህ ነው እንዴ? አስላ ሲጀመር ወደዛ በያት እባክሽን፣ እኔ ያስጠልተኛለች። አስለን ሲጀመር እቺን ልጅ ወስዶ ያገናኘው ሰው የተለከፈ ሰው ነው። እቺን ልጅ ወስዶ ከሱ ጋር ያገናኘው ሰው
አዲስ አበባ ውስጥ ነው የተገናኘው እኮ ሸገር ላይ። ወይ ፈጣሪ ትዕግስት ውስጥ
ይቺ ቂጧን የጣለች ዱርዬ ሴትዮ መጣጣኑት።
ደግሞ ከዚች ጋር በፊት ከእንደዚህ አይነት ሴት ቶክቶካ ገብቼ ካየው በኋላ ነው የጠላዋት። አይገርምሽም? ራቆት መርመጥመጥ ከወንድ ጋራ ሴት ሲባል ወላሂ ስብስብ ሲል ጥሩ ነው። መጃጃ
No፣ ቡራ ችግር አለበት። ለምን መሰላችሁ? ሲጀመር ሁለተኛ ፍቅረኞች መሀል ሴት ልጅ መግባት፣ ሶስተኛ ወገን መግባት የለበትም። እና ሲቀጥል ደግሞ እንደዚህ እየጮኸ አይደለም ይቅርታ የሚጠይቀው። የሆነ ትንሽ ነገር አበባ ምናምን ይዞ የኔ ውድ በጣም ጥፋት ሰርቻለሁ ይቅር በይኝ ብሎ ለብቻ አይመጣም። እንድች ደንቆሮ ይዞ ለምን ይመጣል? ለምን እቿ ማናት? መግባን ለምን ትሰራለች? ሲጀመር
አሁንም ያለበትን ነገር
ስሚ ህይወት፣ ቆይ የድፍረቷ ድፍረት ማለት ነው። ጭራሽ በሀይሚዬ ቤት መግቢያ ሰርታ ማን ስለሆነች እሷ ለምን
ትላላጣለች ደግሞ? ለ audience respect የላትም እኮ ማርያምን።
እንዴ!
እንትን ቤት ጠጅ ቤት የመጣች ነው የምትመስላት።
ኦዲየንስን እንኳን እንደዛ አስከፍታ ስለ audience ያወራችው ነገር የለም። ሲጀመር ስታወራ ራሱ ፊቷን መች አሳየችን?
አንድ ፍቅርዬ የኔ ማር፣ አንድ የተናደድኩበት ነገር ምን እንደሆነ ታውቂያለሽ? ለአንዴና ለመጨረሻ ይቅርታ አድርጊለት እና ከዛ በኋላ ውሳኔሽን ውሳናት እንደምትወስንላት ውሳኔውን ገደል አባቷ ትግባ ስትፈልግ።
ይህ ሀይሚን ደግሞ ምን እያለች እየመከረች ነበረ ሰምታችኋላ። ይህ መጨረሻ ቡራኔ ይዘሽ ጥጥፍ አድርገሽ ይውጣሽ፣ መጋኛ ይውጣት እሷ ላይ ያለበት።
እግዚአብሔርን እኔ ማለት ነው ብሩኬ ማለት ነው ብሩኬ ራሱ ሀይሚን ይቅርታ
ትክክል ነሽ እባክሽን።
ጀመር የእሷ ይቅርታ
ወላሂ
ምን ውስጥ ነው ገባች ልጁ ማርያም ይቺ ልጅቷ ጋር ከተቀላቀለ ወዲህ ማለት ነው። እና ራሱ እየረሳ ነው እውነት። መጀመሪያ እኮ በፊት ሲመጣ audience ኡን በደንብ አድርጎ ነው ሰላም የሚለው። አሁን የለም በቃ ልጁ በቁም እየሞተ ነው። የምሬን ነው። ወስኛል፣ ተመለስ ቡራ፣ ይህ መንገድ ጥሩ አይደለም እያላችሁ ጻፉ።
ጀምር አንድ ሰው ውሎውን ነው የሚመስለው። የእናቴ ልጅ ከጥሩ ጓደኛ ከዋልሽ ጥሩ ነገር ነው የምትማሪው፣ ጥሩ ነገር።
ይህ ቡራ አባባሉ አይገባም። ችግሩ እኮ ቅኔ አይገባም። ዛሬ ራሱ እኮ አይኔን ማየት አልፈልግም እያለች የነበረችው ለቡራ ሳይሆን ለሷ ነው። ይሄ ጠንቅቆ አያውቅም ቡራ። ችግሩ ይሄ ነው። ባሽሙሮ እኮ እየሄደች ነው፣ ግን አይገባት፣ ሁለቱም አይገባም። ቅኔ አይገባችሁ። ትላንቱም የነገረችው ለሷ ነው። ዛሬም ማየት አልፈልግም እያለች የነበረችው ለቡራ ሳይሆን ለሷ ነው።
እንቄቅና መቼ ይገባል? እንቄቅና ነው እኮ ገና ነው።
የምሬን ነው። ባሽሙሮ እየነካች ነው፣ ግን እቿ ራሱ ለምን ትመጣለች? አንዴ እኮ አልፈልግሽም ይቅርታ አልፈልግም ካለች ለምን ትመጣለች?
ልጁ እንቄቅና ነው።
መዳረቅ ነው አስጠላኝ። እውነት ሁሌ እንዲህ ስግጥ በቃ። ሁሉም ቦታ የምናወራው ተመሳሳይ ነው። ምን እናደርግ? በቃ ምንም ማድረግ አይቻልም። እዛም ስንሄድ ተመሳሳይ።
ዛሬ በ15 like ተደረግኩኝ። ዛሬ በብሩክ ቤት ገብቼ ሌላ ጊዜ ወይ ሁለት ወይ ሶስት ነው የሚያ ዛሬ 15።
ብለሽ
ማች ምኑ ላይ
ምን እንዳልኩ ሰምተሻል?
ዛሬ ያልከወጣሽ ማለት ነው። ያንቺን ቪዲዮ እነ ብሩክ ያዩታል። ሀይሚዬ ታየዋለች በደንብ አንድ 200 like ከሆነ ማለት ነው።
ከዛ 15
ሁለት ቪዲዮ ሰርቼ ለእነሱ ቪዲዮ ማለት ነው ወደ 300 ሰው 300,000 ሰው አይቷል።
ምን እንዳልኩ ሰምተሻል? ፈተናውን
ምኑን comment ኡን?
YouTube ላይ እኮ ነው ያልኩሽ። Comment 15 ያገኘሁት ሌላ ጊዜ ወይ ሶስት ወይ ሁለት ነው like ማገኘው።
ምን ብለሽ
ዛሬ ምንም አላልኩትም። ጀግና ወንድ አሳልፎ አይሰጥም።
Exactly ማርያም ትክክል ነሽ እናቴ፣ እኔ ትክክለኛ comment።
እና ትክክል እኔ ራሴ ነኝ።
ኧረ Comment ን ትጥያለች። ግን እሱ ሲያስቃብጡ ደግሞ ምን እንደሚሉ ታውቂያለሽ? ወንድ ልጅ ጥሎ ከሄደ አይመለስም። ገደል ግቡ። እንደዚህ የምትኮምቱ ሴቶች።
ወይ ወይኔ ወይኔ ወይኔ፣ በሱ ተቃጥዬ ቅድም የገባቿ ላይ ብላይ ያቺ ጎሮሮዋ ጉንፋን የያዛት የምትመስለዋ ወንድ
ማናት ደግሞ ጉሮሮ ጉንፋን
ልጅ ነው። ሴቶች ራሳችን ምንድን ነው ይሄን ያክል ዲ? ኧረ በእናችን ቅድም እኮ ብታይ ኃይለኛ ጦርነት ነበረ። የሆነ ቦታ ብታይ ገና ቪዲዮ እንዳለቀ ላይ በከፈቱ የሆነ ቦታ ላይ ማንን ቤት እንደሆነ አላውቀውም። አዑዙ ቢላሂ።
ያ ረቢ ሰብሪን።
እና አንድ እንትን ብሎ አንድ እንትን ቢንጫጫ በአንድ ሙቀጫ አሉ። ለማንኛውም ወላሂ
ዞሮ ዞሮ መግቢያ ጭራሮ የተባለ ነገር እውነት ነው። ጌታ እነሱ እኮ ዞሮ ዞሮ እኮ አንድ ናቸው። ግን እኛ ነን እዚህ የምንቃጠል ዝም ብለን። ለማንኛውም እኔ ራት እየበላው ነው ብሉ እናንተም።
ማርያም እኔ ራሱ እየበላው ነው።
ምን ነሳሽ ጨረቃዬ ደግሞ?
እኔም እየበላው ነው።
ተመሳሳይ ነን። አይን እናንቺ ገላን እየሰጥበኝ እንዳንቺ ቆይ።
ገላንና አስና ማለት ነው።
ምሳ አልበላሁትም። የሚገርምሽ ነገር
ኧረ እባክሽ ለምን?
እግዚአብሔር ምሳ አልበላሁትም። ቁርስ
ያው እኔ ማለት ነው እናንተ ያው ምሳ በላለሁ ብዬ አቅርቤ ማለት ነው ምንም ሳልበላ አነሳሁት። ከዛም በኋላ ቪዲዮ ሲለቀቅ ከታረቁ በላለሁ ብዬ ማለት ነው። ከዛም በኋላ ሳይ ፈጣሪ ወፍ የለም። እኛ እኮ ፋሽን እናንተ ታሸን እግዚአብሔር ነው።
ሺ ከዛስ ከዛ እሱ አውሩ እስኪ እነ ሺ ከከሱስ።
እነ ትክክል ባናታችሁ ትክክል።
አቤት ዘንድሮማ እኛ ስድብ ተምረናል፣ ብዙ ነገር ተምረናል። ስድብ እየተማረን ነው። ሰው ማስቀየም እየተማረን ነው። ድሮ እኮ ምንም አናወራ የዋዎች ማለት፣ አሁን ግን በጣም ምላሳሙ እየሆነን ነው። ፈጣሪ ቅርብረን እንዴ።
ገላኔ ብቻ ናት ማትሳደበው እናንተ ገላኔ።
ግን ምን ሆኜ ነው ግን?
ወዮ እንትና ህይወት የእኛ ድምፅ እኮ እነ ብሩኬ ቤት አለ ዩቲዩብ ላይ።
ኧረ እባክሽ የምን ብሩክ?
ብሩኬ ዩቲዩብ።
እኔ ዛሬ ገና ልጅቷን ሰደብኳት። አይገርምሽም?
ብሩኬ ዩቲዩብ ብለሽ።
ኧረ አውቀሽ ነው፣ ማርያምን አውቀሽ ነው።
ብሩኬ ሳይሆን በሱ የተከፈተው በሱ ስም።
ብሮ የእና ድምፅ ሊያሪፍ ስራ አጥቶ ነው።
ወደ እነሱ ቻናል ገብቷል ድምጻችን። ወደ እነሱ ቻናል፣ የእነሱ ቻናል ስትገቢ እኛ አለን። እግዚአብሔር
እስኪ share ተደርጎ እኔ አላምነው እኔ የለበት።
ይኸውልሽ በአንተ ይታያል ያልነው ሁላ አለ። ፈጣሪው።
ወይኔ ግን ይሄ ድምፅን ማለት ብዙ ሰው ወዷል። የኛ ድምፅን ብዙ ቦታ አይቻለሁ። አንቺ
ህይወት እግዚአብሔር እየቀለድኩ አይደለም፣ እየቀለድኩ እኮ አይደለም። የሆነ
የምሬን ነው።
እያንዳንድሽ ገላኔ ያለች ህይወት አለች። ገላኔ አላወራችም። በእርግጥ
እኔ አላወራም።
የመቼ ነው? የዛሬ?
No፣ የዛሬ አይደለም፣ ባለፈው። Okay፣ ሌላም ሳትኖር አትቀርም። ሌላ
እኔ አልነበርኩም።
ዛሬ ቆይ፣ ዛሬ ሰኒ ቤት የለፈለፈ ነው። ነገ ጠብቁ። ነገ
ኧረ አሁን ማለት ነው። አሁን ራሱ አሁን ደቂቃ።
ኧረ በኢየሱስ።
ይሉም አሉ። ያው ታውቃላችሁ።
ልጅቷ የሚያስቀይም እንትን የለም።
አረ ስለ ልጅቷ አንድ የለም። ስለ ልጅቷ የተጻፈ ወፍ ምንም የለም።
እግዚአብሔርም።
እንዴት ናችሁ? ሰላም
አሁን እያየሹ።
እንዴት ነሽ ጀሚላ?
አሁን እኔ ሴቲቷ መጣለሽ። በቃ ካሁን ወዲህ እኔ በቃ silent ላይ
እነ ሌይላ እና ሁላችሁም አዎ፣ እንዴት ናችሁ?
ጀሚላዬ እንዴት ነሽ ውዴ?
አልሐምዱሊላህ፣ እንዴት ናችሁ? ሰላም ናችሁ?
ጨረቃዬና ማናት ሁላችሁም ደህና ደሩ ውዶችዬ።
ልተኝ ነው።
ሰላም ነው።
በቃ ሴቲቷ መጣች። አሁን በቃ ላውራ ብዙም አይመችም። ድምፅን ቀስ አድርጌ ማውራት አልችልም። በቃኝ፣ Time ያልቋል።
ተው በቃ።
ሰው የኔ እናት።
ደህና ደሩ ሁላችሁም። I love you so much፣ እወዳችኋለሁ።
እኛም
እንወድሻለን።
ውድድ ነው የሚያደርጉሽ።
እኔ
እንዴት ናችሁ? ሰላም ናችሁ?
ጤና ነን። ፈጣሪ ትዕግስት ውስጥ ዘንድሮ ምን ውስጥ ነው የገባሁት?
አንቺ ብቻ ነው እንደ እኔ ሁሌ በየደቂቃ ኡፍ ኡፍ እንደዚህ አይነት ጸባይ መጣው ሰሞኑ እኔ ጋ ኡፍ አስተግፊሩላህ።
ወይኔ እናንተ ጀሚላን ነው ማነው መስበ ጀሚላ እዚህ ውስጥ እያለች እስባታለሁ። አርዬ አትገባም እንዴ? ና ግቢ ውዴ።
ጀሚላ።
አቤት አቤት።
Profile ቀይራለሁ እኮ።
እፍ እንኳን ቀየርሽ ከሊ ወሌ እኔ አሁን ስለምንም ስለምንም ችግር የለብኝም። አባቴም ቱክቱክ ላይ ከመጣው ራሱ ጉዳይ አሁን እንኳን profile እኔ ያሳሰበኝ የሀይሚና የብሩኬ ብቻ ነው። ወላሂ በየደቂቃ ማለት ኡፍ ኡፍ እንደዚህ አይነት ጸባይ ያመጣው ሰሞኑ አውዝ ቢላይ ቆንጆ አይደለም።
አርዬ ግቢ የኔ ቆንጆ።
ዱአ አድርግላችሁ።
አርጌ አርጌ ምንም ጥቅም የለም።
አዎ ዋና እሱ ነው። እኛም ጸሎት እናደርጋለን፣ እናንተ ዱአ አድርጉ።
አረ ያረኮ ነው እኔ አቢብቲ ሁሌም ማለት ግን ካሁን ድረስ ምንም አላየውም።
አረ ታያለሽ፣ አቸኩይ።
አይ ቸኮልኩ፣ እኔ ቸኮልኩ ቸኮልኩ እስከ መጨረሻ ለማየት እንዴት እንደ ቸኮልኩ ማለት።
ተረጋጊ የኔ እናት።
ማሻላ እናንተ ቆንጆ ልብ ነው ያላችሁ። በቃ ተረጋጊ ያለ ሰው ደስ ይላል። እውነት ለእኔ ስጡኝ እስኪ መልሳለሁ። እነሱ ከታረቁ በኋላ መልሳለሁ። አንድ ልብ ለእኔ ስጡኝ።
አረ አንድ ልብ ብቻ ነው አለን እኛ ወደፊት ብሎ።
ያው ካላችሁ ላይ የሆነ ነገር ስጡኝ ለእኔ። ያው እነሱ ከታረቁ በኋላ እኮ መልሳለሁ። ብድር ነው እንጂ እኮ ሙሉ አይደለም። ይህም ማወቅ
እኛ አንድ ነው የተሰጣን፣ በዛ ነው የምናስበው፣ በዛ ነው ሁሉም ነገር ሁለት የለንም።
እሺ ምን ይሻላል? እሺ ምክር ስጡኝ። Okay መከሩኝ እስቲ ምክር ፈልጋለሁ። እኔ እንደውም ዱላ ፈልጋለሁ ከምክር።
ቀዝቃዛ ውሃ ጠጭባት። ምን ዱላ አይደለም፣ ቀዝቃዛ ውሃ ጠጭባት ከፍሪጅ ውስጥ።
አሁን እኮ ጊዜ ቀዝቃዛ ነው። ቀዝቃዛ ውሃ ጉንፋን ይዘኛል። ይሄ ምክርማ ቆንጆ አይደለም፣ የጥላት ምክር ነው። በዚህ ብርድ ላይ ቀዝቃዛ ውሃ ቆንጆ አይደለም እውነት።
እና ምን ይሻልሻል? የድሮ ቪዲዮ አለ የሀይሚና የቡራ።
እኔ ደግሞ ሱስ አለብኝ። የድሮ አልፈልግም። ጀዲድ ጀዲድ ነው እንጂ አዲስ አዲስ ካለ
ትመችኛለሽ አንቺ።
ወላሂ አዲስ አዲስ ከሆነ እንጂ የድሮ አንድም አልፈልግም። አሁን ጊዜ ማለት እነሱ እንደዚህ አይነት የሰሩ
አዲስ ፍቅር አስፈለገሽ?
አዲስ በየቀኑ አዲስ አዲስ ነው እንጂ የድሮ no, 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 no። ስሚ ስሚማ የዶሮ አይቼ ዘና ብዬ ፈታ ብዬ ስቄ ከዛ በኋላ ይሄን ከፍታለሁ፣ ወደ ሀዘን ገባለሁ። ኧረ እባክሽ የጥላት ምክር ነው፣ የቆንጆ አይደለም። ለእኔ አስበሽ ሳይሆን
ጀሚላ።
ይሄም ቆንጆ አይደለም። ሌላ ምክር አምጪ።
ሌላ ምክር ነው። በትዕግስት ጠብቃቸው ይመጣል።
ከእናንተ ምክር አይጠፋም ብዬ እኮ ነው። እናንተ እህቶቼ እስቲ ፈልጉ መላበ።
እኔ ነግሬሻለሁ።
በትዕግስት ጠብቅኝ፣ ይጠብቃቸው ይመጣሉ በሰላም። ለትንሽ ቀን።
ይሄም ተስፋ አልፈልግም እኔ ጠብቄ።
ልሞትልሽ እንዴ? ልሞትልሽ።
ጠብ ይኸውልሽ፣ ስሚ ስሚ ስሚ፣ የሰማሽ ነው አይደለም? ጠብ ይኸውልሽ፣ ሰባት ስድስተኛ አምስተኛ ቀን ላይ በቃ በስድስተኛ ወይም prank ይላል ብዬ ጠበቅኩ። ከዛ ሰባት ሆነ፣ ከዛ ስምንት ሆነ፣ ከዛ ዘጠኝ፣ 10 ሆነ።
ጀሚላ፣ እኔ ነግሬሻለሁ እኮ እስከ 10 አያልቅም ብያችኋለሁ። እኔ ለሁላችሁ ነግራችኋለሁ።
አውቀሽ ነው እንጂ አንቺም እንደኛ ነው ዝም ብለሽ ነው ያልሽ ያን ቀን።
ኧረ እኔ ብያቸዋለሁ፣ ነግራቸዋለሁ።
አሁን እሺ፣ አሁን ምን ያልሽ ነው? አሁንስ የአሁንስ?
አሁንም ጠብቂ እስከ 3 ቀን ወይ 2 ቀን በቃ ወይ ነገ ቢያልቅም
እኔ ያን ቀን ማለት ይኸውልሽ 2 ቀን 3 ቀን ካለቀ ለአንቺ ስጦታ አለኝ እኔ።
አረ ስንት ሰው ብሎኛል፣ ማንም አልሰጠኝም። አትዋሹ።
ማን 10 እኮ አይደለም፣ 10 እኮ አልፏል። حبيبتي ስጦታ ስጦታ
No፣ ነገሩ ራሱ prank አይደለም ብሎ ብዙ ሰው ያለቅሰ። ኧረ prank ነው prank።
لا لا لا፣ እኔ የብሩኬ አልፈራም፣ የብሩኬ አልፈራም። ሲጀመር prank ነው አውቃለሁ። ስንት ብዙ ጊዜ እኮ ነው የተናገረው የብሩኬ ላይ አይደለም። እኔ እንትን ነው አሁን እኔ የሃይሚ ነው የፈራው እንጂ እንትን አይደለም።
ሀይሚዬ እኮ አታውቂያትም እንደ አንቺ።
አውቃለሁ፣ በስ አውቃለሁ፣ ግን ጭንቅላቴ ምን
ኧረ ቆይ ቆይ ቆይ፣ ማናት ማናት? ሀይሚን ነው ፈራት ያለው ያለች ማናት?
ጀሚላ ናታ።
ናታ፣ ጀሚላ ናት።
ያስበሽ ነው።
ከእንቅልፍ ነው የተነሳች።
Prank እኮ ነው እውነት ይሆናል ብዬ ሳይሆን አንቺ ድንጋይ ስሙ በጀመረ prank ኡማ prank ነው፣ ግን መቼ ያልቃል? በቃ እንጂ prank እንደሆነማ አውቃለሁ።
አመት በዓል የመጣ ስለሆነ እኛ አመት በዓል ከዛ ትጨርሳለች። ከዛ ዘና ብሎ
ሲጀመር እኔ ሁሉም የእናንተ አመት በዓል የቆጠርኩ
እንትና ያው ጀሚላ ነገ ያልቃል ብዬ እኔ እግዚአብሔር ሁላችንም ጸሎት እናድርግ። ነገ ያልቃል በቃ ፈጣሪ ትዕግስቱን ስጠኝ። እኔ በቃ ነገ ካላለቅም አበዳችን ነው ፎይዳ።
ጀሚላ አሁን እኮ
ይኸውልሽ ነገ አላልቅም። ነገ አልመሰለኝም። ለምን መሰላች? ለምን መሰላች? እስቲ ስሙ። አንድ አንድ ጊዜ እኮ ጭንቅላቴ ይሰራል፣ ብዙ ጊዜ ሳይሆን አሁን ስኮ የጠጣ ነው መሰለኝ ወደ በስመር የመጣ ነው ጭንቅላቴ። አዎ ነገ ይሄ ፍጹ ይመጣል። ከዛ በኋላ ኧረ ሀይሚ የፍጹ አነጋገር ደግሞ እኔ ስቃለሁ እንደ ሴቶቹ ድምፅ። ከዛ ይመጣል። ኧረ ሀይሚ እኔ ለ prank ነው እንጂ እኮ አይደለም እውነት አይደለም ይላል። ከዛ በቃ ትሄዳላት። ከዛ ሶስተኛ ላይ ያልቃል መሰለኝ።
አንቺ እኮ ጎበዝ ነሽ። እንደዚህ አይነት ልብ ያለሽ መጥተሽ እንደዚህ
እኔ መሰለኝ አይደለ እዚህ ሀገር የሚያጠፋው ፎይዳ።
እንደኔ አይነት እኮ ነው ሀገር ያጠፋው ያለ። እሺ ሀሳብ የእናንተ ሀሳብስ? እሺ።
እናቴ ሀሳብ ትስጥሽ። እናቴ ከጎን ያለች እናቴ ነው።
ለመስማት በጣም ዝግጁ ነኝ እኔ አሁን ፈታ ብዬ ማለት ነው።
እናቴ የሆነ ሀሳብ
ነገ ማለት ነው፣ ነገ ማለት ነው ጀሚላዬ፣ ነገ በብሩክ ቤት ፍፄ ይመጣል። ከዛ በኋላ ያው ተይ ሀይምዬ ይሄ ነገር እንደዚህ ነው፣ ተይ ተረጋጊ ይላታል። ከዛ ከነ ያልቃል። በቃ ከዛ በኋላ ያልቃል። ከነገ ወዲያ።
እኔ ማለት ስሚ፣ እኔ በአንቺ ተስፋ የለም። ባለፈው ተስፋ አድርጌ ነበረ አንቺ ላይ። አይ ቅርብኝ፣ ቅርብኝ።
እውነትሽን ነው ጀሚላ፣ እውነትሽን ነው።
አበባ ባልኩሽ ነው ምንጣፍና አበባ።
እኔ አንቺ ላይ ማለት ተስፋ የለም። እኔ ይሄ
አሁን ማለት ነው አሁን እኔ ላይ ተስፋ አድርጉ። የምር prank ኡ ነገ ያልቃል ኢንሻአላህ ያልቃል።
ውዶቼ እኔ ባለፈው ማለት አንቺ ጀና ነው ማነሽ አንቺ ላይ ተስፋ አድርጌ ማለት በይሄ ባዶ ጭንቅላት ያስባለሁ እንጂ ሰው ላይ ተስፋ ማድረግ
ጀሚላ የምታስቂኝ ወላሂ
ተስፋ ቆርጫለሁ፣ ተስፋ ቆርጫለሁ ከማንም። እነሱ ከመጡ ቅባት ቀባለሁ ፀጉሬን።
ቅቤ ቅቤ ቅቤ።
አይደለም ባለፈው ማለት ነው ስሙ ስሙ፣ 6 ቀን ቅባት ሳልቀባ
እኔ እኮ ጀሚላ፣ ጀሚላ፣ እኔ እኮ 10 ቀን እንደሚቆይ በደንብ አውቄያለሁ። ግን ለምን እናገራለሁ? እናንተ ተረጋጉ። አውቄ ነው እናንተን ዘና ለማድረግ ብዬ ምንጣፍ አንጥፊ ብለኛለች፣ ልብስ አስተካክይ ብሎኛሉ እያልኩ እናንተን እኮ ለማረሳሳት ብዬ ነው።
አውቃለሁ፣ አውቃለሁ፣ እሺ አውቃለሁ። ገባኝ ገባኝ። ማን ለጨዋታ እንዳልሽ እኮ ገባኝ። አዎ።
እና ለዛ ነው እንጂ የአሁኑን ደግሞ ነገ እንዲያልቅ ዱአ አድርጉ። በቃ ነገ ማለቅ አለበት። خلاص።
እኔ ያኔ ስራ የለም፣ ሴትዮ የሱዲ ሄደች እና በቃ ዛሬ ያልቃል ነገ ያልቃል።
እናንተ comment እያነበብኩ እያነበብኩ
መቼ?
አስና።